La lucha continúa. La victoria es cierta. Patria o muerte.
ኮሚኒዝምን ለአገሬው ሰው አስተዋውቋል። ለዓመታት ከአሜሪካ ጋር ሌባና ፖሊስ ተጫውተዋል። በመቶዎች የሚቆጠሩ የግድያ ሙከራዎችን አምልጧል። በ2 ዓመታት የሽምቅ ውጊያ የጨበጠውን ስልጣን ግማሽ ክፍለ ዘመን ለሚጠጋ ጊዜ አጽንቷል። ይህ ሰው ዓለም ብዙ ያወራለት ፊደል አሌሃንድሮ ካስትሮ ሩዝ ነው። ለመሆኑ የኩባው ዝነኛ መሪ ፊደል ካስትሮ ማን ነው? ከየት ተነስቶስ በዓለም ላይ የናኘበት የዝና ማማ ላይ ሊወጣ ቻለ? ከሀገሩ አልፎ በአፍሪካውያን ልብ ዘንድ ልዩ ቦታ ያገኘበት ምክንያትስ ምንድን ነው? በዚህ ቪዲዮ ካስትሮ ከሕግ ተማሪነት እስከ ፖለቲካ አክቲቪስትነት፣ ከምርኮኝነት እስከ ድል አድራጊነት፣ ከሽምቅ ተዋጊነት እስከ ጸረ ቅኝ ገዥነት የተጓዘበትን የህይወት መንገድ እንቃኛለን።
When we have fulfilled our promise of good government, I will cut my beard.
አንሄል ማሪያ ባውቲስታ ካስትሮ ከስፔን ወደ ኩባ አምርቶ ሀብት የተትረፈረፈለት ባለጸጋ ነበር። ይህ ግለሰብ በእርሻው ቀጥሮ ከሚያሰራቸው ሴቶች መካከል የአንዷ መልከቀና ሴት ውበት ልቡን ገዛው። ሊና ሩዝ ጎንዛሌዝ ትባላለች። የእርሻው ጌታ ከዚህች ውብ ሴት ጋር ምስጢራዊ የፍቅር ግንኙነት ጀመረ። ፍቅራቸው እንደጎመራ ሊና ጎንዛሌዝ ጸነሰች። ኦሬንቴ ተብላ በምትጠራው የኩባ ደቡብ ምስራቅ ግዛት በ1926 ሊና ጎንዛሌዝ ወንድ ልጅ ወለደች። ይህ ጨቅላ ሕፃን የወደፊቱ የኩባ መሪ፣ ዓለም ስለ እርሱ የሚያወራለት፣ ከአገሩ አልፎ በአፍሪካ አሻራው የማይጠወልግ፣ አሜሪካ ልታጠፋው የማይቻላት ግዙፍና ልዩ ሰው ሆነ። ፊደል አሌሃንድሮ ካስትሮ ሩዝ። ካስትሮ የካቶሊክ ትምህርት ቤት ገብቶ ትምህርቱን ተከታትሏል። በ1940ዎቹ ደግሞ በሃቫና ዩኒቨርሲቲ ሕግ ተምሯል። በዩኒቨርሲቲ ቆይታው ጠንካራ የፖለቲካ አክቲቪስትና አንደበተ ርቱዕ መሆኑን አስመስክሯል። ካስትሮ የወቅቱ የኩባ የኢኮኖሚ ችግር ያልተማከለ ካፒታሊዝም በመሆኑ መፍትሄው ስርዓቱን በህዝባዊ አብዮት ገርስሶ ማርክሲስት መትከል ነው ብሎ ያምን ነበር። ካስትሮ ከተመረቀ በኋላ የህግ ቢሮ ከፍቶ ስራ ጀመረ። ብዙም አልሆነለትም። ወደ ፖለቲካ አክቲቪስትነቱ አዘነበለ። በነውጠኛ የተቃውሞ ሰልፎች በመገኘት ፊት አውራሪ ሆነ።
Students took to the streets in protest, but were brushed aside.
በአውሮፓውያኑ 1952 ጄኔራል ባቲስታ በወታደራዊ መፈንቅለ መንግስት ካርሎስ ፕሪዮን ፈንግለው ስልጣን ሲቆናጠጡ ተመለከተ። ካስትሮ ይህን ባየ ጊዜ እንዲህም ይቻላል እንዴ የሚል እሳቤ መጣለት። በአመቱ መሳሪያ ዘርፎ መንግስትን ለመውጋት በወታደራዊ ካምፕ ላይ ጥቃት ከፈተ። አልተሳካለትም። ግማሽ ኃይሉ ሲደመሰስ እርሱን ጨምሮ ብዙዎቹ ደግሞ የመንግስት ምርኮ ሆኑ። ከጓደኞቹ ጋር ወደ ወህኒ ወረደ።
In one of Cuba's most notorious jails. Years later,
ካስትሮ በድርጊቱ ጥፋተኛ ተብሎ የ15 ዓመት እስራት ተፈረደበት። ነገር ግን ከ19 ወራት እስራት በኋላ በምህረት ተለቀቀ። ካስትሮ ከእስር ቤት ከወጣ በኋላ ጊዜ ሳያባክን ወዲያውኑ ወደ ሜክሲኮ ሾለከ። ሜክሲኮ እያለ ከአንድ ነበልባል አብዮተኛ ወጣት ጋር ተገናኘ። ይህ ወጣት ኤርኔስቶ ቼ ጉቬራ ነበር። በህዳር 1956 ካስትሮ 81 ታጣቂዎችን ይዞ ከሜክሲኮ ወደ አገሩ ኩባ ተመለሰ። ሴራ ማስትራ ተብሎ በሚጠራው ተራራማ አካባቢ መሽጎ በሃቫና መንግስት ላይ ጠንካራ ሽምቅ ውጊያ አካሄደ። ከ2 ዓመት በኋላ ጥር 1959 በወታደሮቹ ታጅቦ የአገሪቱ መዲና ሃቫና ገባ። ለግማሽ ክፍለ ዘመን የሚዘልቅበት ዙፋኑን ደለደለ።
Había la tensión.
አዲሱ የኩባ መንግስት መሬትን ለህዝቡ እንደሚመልስና የድሆችን መብት እንደሚያስከብር ቃል ገባ። ነገር ግን ይኸው መንግስት የአንድ ፓርቲ ስርዓትን በመዘርጋት ሁሉንም ነገር መዘጋጋት የጀመረው ወዲያውኑ ነበር። በመቶዎች የሚቆጠሩ ሰዎች ታሰሩ። አንዳንዶቹ በፖለቲካ እስረኝነት የጉልበት ስራ ወደሚሰራበት የእርሻ ካምፕ ተወሰዱ። በሺዎች የሚቆጠሩ መካከለኛ ገቢ ያላቸው ሰዎች አገራቸውን ጥለው ተሰደዱ።
Fidel Castro spent most of his life at war with the United States of America.
በ1960 ካስትሮ ሁሉንም በኩባ የሚገኙ የአሜሪካ የንግድ ተቋማትን ወረሰ።
በአንጻሩ አሜሪካ እስከ 21ኛው መቶ ክፍለ ዘመን የዘለቀ የንግድ ማዕቀብ ኩባ ላይ ጣለች። የአሜሪካ እርምጃ ካስትሮን አላስደነበረውም። እንዲያውም ሶቪየት ህብረት ሚሳኤሎቿን በኩባ እንድታጠምድ የካስትሮ አስተዳደር ፈቀደ። አሜሪካ ተቆጣች። በእነዚህ አበይት ሁነቶች ምክንያት ኩባ የቀዝቃዛው የዓለም ጦርነት የጦር ሜዳ ሆነች። ይህንን ተከትሎ በ1961 አሜሪካ ካስትሮን ለማስወገድ ስደተኛ ኩባውያንን አስተባብራ በማስታጠቅ ጦር አዘመተች። አልተሳካላትም። የካስትሮ ጦር በከፍተኛ ደረጃ የተቃጣበትን ጥቃት ቀልብሶ ስልጣኑን አጸና። 11 የአሜሪካ ፕሬዝዳንቶች ሲቀያየሩ ኩባ ግን መሪዋ ፊደል ካስትሮ ብቻ ነበር። እነዚህ ሁሉም የአሜሪካ መሪዎች ፊደል ካስትሮን ለመግደል በሲአይኤ በኩል አስቂኝም አስገራሚም የግድያ ሙከራዎችን አድርገዋል። በወቅቱ የአሜሪካ ቁጥር አንድ ጠላት ተደርጎ የተፈረጀውን ፊደል ካስትሮ ለመግደል ሲአይኤ የሚፈነዳ ሲጋራ እንዲያጨስ ያደረገው ሙከራ ከሸፈ። የካስትሮን የተንዠረገገ ጺም በመድኃኒት ድራሹን በማጥፋት አስቀያሚ መልክ እንዲኖረውና ተቀባይነት እንዲያጣ ለማድረግም ተሞክሯል፣ ግን አልሆነም። ከአሜሪካ 145 ኪሎ ሜትር ርቀት ላይ የምትገኘው ኩባ በፊደል ካስትሮ እየተመራች የአሜሪካን ጫና ተቋቁማ መቆየት ቻለች። ጂሚ ካርተር ወደ ኩባ በማቅናት ከፊደል ካስትሮ ጋር የተገናኙ የመጀመሪያው አሜሪካዊ መሪ ነበሩ። ፊደል ካስትሮ በኩባ ሁለት መልክ አለው። ዓለምን በማርክሲስትና ሌኒኒስት መነጽር ለሚመለከቱ ደጋፊዎቹ የምንጊዜም ጀግና አብዮተኛ ተደርጎ ይታያል። ሌሎቹ ደግሞ ዲሞክራሲን በኃይል ያፈነ አምባገነንና አገሪቱን የድህነት አረንቋ ውስጥ የዘፈቀ ነው በማለት ይተቹታል። ካስትሮ ከሀገሩ ኩባ አልፎ በተለያዩ ሀገራት የነፃነት አርማ ተደርጎ ይቆጠራል። ከእነዚህ ሀገራት መካከል አፍሪካዊቷ አንጎላ አንዷ ናት። ካስትሮ በ10 ሺዎች የሚቆጠሩ ተዋጊዎችን ወደ አንጎላ ልኳል። ካስትሮ ለአንጎላ ነፃነትና ለደቡብ አፍሪካ የአፓርታይድ ስርዓት መዳከም ትልቅ አስተዋጽኦ አበርክቷል። ኢትዮጵያ ከሶማሊያ ጋር ስትዋጋ ኮሎኔል መንግስቱ ኃይለማርያምን እንዲያግዙ ኩባ በ10 ሺዎች የሚቆጠሩ ወታደሮችን ልካለች። ጊኒቢሳው፣ ሞዛምቢክና ናሚቢያም የኩባን እገዛ ካገኙ የአፍሪካ ሀገራት መካከል ናቸው። ካስትሮ በስልጣን ዘመኑ ስምንት የአፍሪካ ሀገራትን ጎብኝቷል። ኢትዮጵያ፣ ደቡብ አፍሪካ፣ አንጎላና ታንዛኒያ ተጠቃሽ ናቸው። ካስትሮ ከብዙዎቹ የአፍሪካ መሪዎች ጋር የጠበቀ ወዳጅነት የነበረው ሲሆን በአንድ ወቅት ኔልሰን ማንዴላ ያሳዩት የአገሬን ጎብኝልኝ ተማጽኖ አንዱ ማሳያ ነው።
When are you coming?
¿Cuándo viene?
No he visitado a mi patria surafricana.
I haven't visited my South African homeland yet.
La quiero como una patria.
I want it, I love it as a homeland.
Quiero por él y por el pueblo.
I love it as a homeland as I love you and the South African people.
When are you coming to South Africa?
Pero ¿cuándo viene a Sudáfrica?
Creo que va a tener que ser hoy mismo. Va a tener
I think it will have to be today. I will have to fly back with you.
ካስትሮ በፈረንጆቹ 2006 ልክ 80 ዓመት ሲሞላው በጤና ምክንያት ስልጣኑን ለወንድሙ አስተላለፈ። ከ2 ዓመት በኋላ ወንድሙ ራውል ካስትሮ በይፋ የኩባ ፕሬዝዳንት ሆነ። ከዚህ ጊዜ ጀምሮ ፊደል ካስትሮ ለረጅም ጊዜ ከእይታ ተሰውሮ ቆይቷል። ለመጀመሪያ ጊዜ በአደባባይ የታየው በአውሮፓውያን 2010 ቃለ መጠይቅ ሲደረግለት ነበር።
Será un mar de fuego,
It's gonna be a fire.
Mar de llama que
ኩባን ለግማሽ ክፍለ ዘመን የመራውና ከዓለም አነጋጋሪ መሪዎች ተርታ የሚመደበው ፊደል ካስትሮ በአውሮፓውያኑ 2016 በ90 ዓመቱ ከዚህ ዓለም በሞት ተለየ። የካስትሮ ህልፈት በኩባውያን ዘንድ የተደበላለቀ ስሜት ፈጥሯል። ግማሹ በአብዮተኛው ህልፈት እጅግ ተከፋ፣ ገሚሱ ደግሞ የካስትሮን አምባገነንነት በማስታወስ የተሻለ መጻኢ ሕይወት ይመጣል በሚል ተስፋ ሰንቋል።